ዮአዳን ክፍል 50 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሪዎች like በማድረግ አበረታቱኝ። የዮአዳ ድራማ ምርጥና አስተማሪ ድራማ ነው እና የዛሬ ደግሞ ለየት ያለ ነው ማለት ነው። የአቶ ግሩሜ ቤት ተወርሷል። እሱም በሂሩት ምክንያት ነው የተወረሰ። ሂሩት በድብቅ ለማንም ሳትነግር ከባንክ ትበደራለች ብሩን ማለት ነው። እና ያ ብሩ ሳይከፈል ሲቀር ባንኩ ደግሞ ቤቱን ወረሰው ማለት ነው። እና አቶ ግሩሜ ይሄን ሲሰማ የልብ ድካም የያዘውና አሁን ሆስፒታል ነው ያለው ማለት ነው። እና የዋዳም ማናት ሊዲያም ከሱ ጋር ናት። ምክንያቱም አሁን ጊዜ ቤትም የላቸውም። ሳሚም እንደዛ ተጨንቋል። ሙሉ ቤተሰብ ተጨንቋል። የዋደን እንኳን ማለት ጋራ ታርፋለች። አቶ ግሩሜና ሊዲያ ቤት ተከራይቶ ነው እንግዲህ የሚኖሩት። ከአሁኑ በኋላ ምን ይደረጋል? የሂሩት መጨረሻ ደግሞ ጎዳና ላይ ወጥታለች። አሁን ተደብቃ ነው ያለችው። መቼ ነው የሚያዘው እያለች ነው። የጎሮሮ ምግብ ራሱ የሚያመጣላቸው ለሂሩትና ለሳሚ እናት ማለት ነው እና ለሀያት። አሁን እነሱ መንቀሳቀሱ እንኳን አይችሉም። ምክንያቱም ይያዛሉ። ከተንቀሳቀሱ የነሱ ወንጀል ይፋ ወጥቷል፣ እና ሰው ያስዛቸዋል። ስለዚህ ዳግም አሁን እየለማመጡት ነው። ዳግም ነው ምግብ የሚያመጣላቸው እና አሁን ታስሯል። አሁን በጣም አለቀሰች ሂሩት አለቀሰች ማለት ነው። እና ምክንያቱም ጎዳና ላይ ወጥታለች። በስተመጨረሻ በእሷ ስራ በእሷ ክፋት ጎዳና ላይ እየኖረች ነው። ጎዳና ላይ ቁጭ ብላ በብርድ በምን እየተቃጠለች ነው። ሰውን የምትንቅ ሴት፣ ክፋትን የምትሰራ ሴት መጨረሻው እንዲህ ሲሆን ያስጠላል። የምር የክፋት መጨረሻ ይሄ ነው ያልኩት እኔ ሂሩት አይቼ ክፋት የሚሰሩ ሰዎች ከዚህ ቢማሩ ጥሩ ነው፣ ያስተምራል። ምንም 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 ክፉ ነገር የምንሰራ ስራ ከሆነ ምንም ብናገኝ ብናፈራም፣ አሁን እሷ ብዙ ሚሊየን እጄ ላይ ያለ በፊት ክፉ ነገር ሰርታ ያጠራቀመችው እሱ እንዴት ውጭ ሀገር እልካለሁ እያለች ነው። እንልካለን ሳንያዝ በፊት ከዛ በኋላ ወደ ውጭ ሀገር እንሄዳለን እያሉ ነው። ፓስፖርት አዘጋጅተን ከሀያት ጋራ ተያይዞ ሊጠፉ ነው ወደ ውጭ ሀገር። ብቻ እንደዛ ነው። የሂሩት ስራ በጣም ከባድ ነው። የሰውን ኩላሊት መሸጥ፣ የሰውን ልብ መሸጥ፣ የሰውን አካል እያወጣች መሸጥ ማለት ነው። እና ሆስፒታል ውስጥ ትሰራለች፣ ግን በዛው ሰውን እየገደለች በጣም ብዙ ነገር ሰርታለች። እና የዋዳንም እንደዚህ እንዳደረገችው የዋዳ ደርሳበታለች። የየዋዳ እናትም የገደለችው ያስገደለችው ማናት? ሂሩት ናት ማለት ነው። እሷ ብዙ ብዙ የሰውን ሕይወት አጥፍታለች። በጣም ወንጀለኛ ናትና በጣም ቅጣት ይገባታል። እሷ እንኳን ጎዳና ላይ ብትወጣ ያንሳል እንጂ አይበዛበትም፣ ያንሳል። ከዛም በላይም ቅጣት ያስፈልጋል። ምክንያቱም ብዙ ነገር ሰው ላይ አድርጋለች እና መጥፎ ነገር ሰው ላይ ያደረገ ሰው ደግሞ መቀጣት አለበት፣ መቀጣት አለበት ማለት ነው። እና ውዶቼ እንደዛ ነው። በአሁኑ ሰዓት ግን ሊዲያ ከፍቶታል፣ አባቱ ታሟል። እንደገና ማህሌት ነግረዋለች እናቷ ማን እንደሆነች ነግረዋለች ማለት ነው። እናትሽ የሰውን ኩላሊት እየሸጠች የሰውን አካል ሁሉ እየሸጠች ትገኘ ነበረች። በጣም ብዙ ወንጀል ሰርታለች። የዋዳንም ያሳበደችው እሷ ናት። የየዋዳ እንኳን ታውቃለች እኮ ያ ጊዜ ነግራታለች። እና የየዋዳ እናትም ያስገደለችው ሄሮት ናት እናትሽ ናት ብላ ስትነግረው ደነገጠችና ግን እንዴት አንቺ በዚህ ሁኔታ ዝም አልሽ አለችውና ምክንያቱም ጥሩ ልብ ሁሌም ጥሩ ነው፣ ያለፈ አልፏልና አሁን ምን ይደረጋል? ከባድ ነው።
የሂሩት ስራ አንድ ሰርታለች፣ ግን አሁንም ቢሆን ራሷን እያበረታታች ነው። አሁንም አለቀሰች። የሚገርማችሁ ነገር ከፍ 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 ራሷ የምታደርገው ሴት አለቀሰች። በቃ ድጋሜ ከዚህ በፊትም ጎዳና ላይ ወጥቼ ነበረ። እኔ በፊት ሳላገባ በፊት በጣም ደሃ ነበርኩኝ እና እናቴም ደሃ ነበረች፣ አባት የለኝም። እናቴ እኔም ብቻ ነው የምታሳድገው ነበረ። እና እናቴ የሰውን ልብስ ሰው ቤት እየሄደች እያጠበች፣ ቤት እያጸዳች፣ እንጀራ እየጋገረች እንደዛ ነው ያሳደገችኝ። እኔም ደግሞ እናቴ ስደክምብኝ የአቶ ግሩሜ ቤት መስራት ጀመርኩ እያለች ነው። ጀመርኩ። ከዛ የዋዳ እናት ደግሞ ጣምዳ ያዘችኝ። በመሀል እናቴ አረፈች። ያ ጊዜ የየዋዳ እናት ጣምዳ ስትይዘኝ እኔ ጎዳና ላይ ወጣው። ግን አቶ ግሩሜ ቤት የገባችው ጊዜ ፍቅር ያዘኝ እያለች ነው። በፎንቃ ተይዤ በዛ በቃ እነሱ አንድ ላይ ሆኑ ተጋቡ ማለት ነው። እና ግን ከየዋዳ እናት ጋራ በጣም የተያያዙ ይመስላል። ከዚህ በፊትም ያለቀሰችው በዚህ ምክንያት ላይ ነው። የዋዳ እናት ለእኔ ጥሩ አልነበረችም እያለች ነው እንግዲህ። ሂሩትም ጥሩ አይደለችም ሲጀመር አይታችኋል። በጣም ጨካኝ ናት። ለብር ስትል የፈለገችውን ታደርጋለች። እያያችሁ ነው። የዋዳን እንዴት እንዳደረገችው አይታችኋል አይደለ? የዋዳም ያደረገችው ይሄ ነገር የድሮ በቀል በቀል ብቻ ሳይሆን የየዋዳ እናት ንብረት ወስደዋለሁ ትቀማኛለች የሚል ነው እና ቤቱንም ደግሞ እኮ ሸጠዋለች። አስቀድማ ከባንክ ተበደረች። እሱን አሁን ወደ ውጭ ማስላክ ትፈልጋለች፣ ግን ትያዛለች፣ አይቀርለትም። ምክንያቱም ይሄ ሁሉ ወንጀል ሰርታ የትኛው ሕግ አይለቃትም። እድሜ ሙሉ እዛ እስር ቤት ትኖራለች። ግን እነኚህ ሰዎች ደግሞ ፈጣሪ ፈቅዶ የራሳቸው የሆነ ቤት ሊያገኙ ይችላሉ፣ ወይ ሰርቶ ወይ ደግሞ አይታወቅም። ብቻ እንደዛ ነው። ሂሩት የሰራችው ስህተቶች በጣም ከባድ ነው እና ሰው ላይ ጨካኝ ነገር ብቻ ነው የምትሰራ። እኔ በጣም ያሳዘነኝ ደግሞ ዳግም ነው። ዳግም ይሄ ውስጥ ባልገባ ይሻል ነበር። በራሱ ሰርቶ ለፍቶ ቢያመጣ መሀሌት አይታችኋል። አሁን ሰው ቤት ቤት ጠርጋ ሽንት ቤት አጥባ እንደዛ ነው ዳግምን ያስተማረችው። እንደ እናት እንደ ሁሉ ነገር ሆናላት። ግን አሁን ደግሞ ተመልሰው እንደዚህ ከወንጀለኛ ጋር ተባባሪ ሲሆን የመሀሌት ልብ አስቡ እስኪ ትጎዳለች፣ ይሰማታል። እና እንደዛ ነው እና ቤተሰቦቼ ብቻ እንደዛ ነው ማለት ነው። እና አመሰግናለሁ። Like አድርጉ። የሂሩት መጨረሻ ለማየት ጓጉቻለሁ እኔ።